አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ የሁለት ሰዎች ጥያቄ አስደምጣችኋለሁ። ይህም ደግሞ ቤት ቀለም ስለመቀባትና ስለ ሆድ ዕቃ ወይም ሆድን እንደማየት ማለት ነው። ማየት ምን ሊሆን እንደሚችል አስደምጣችኋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። የመጀመሪያው ጥያቄ እንደምታዩት የኔ ቆንጆ በህልም የኛ ቤት ግድግዳ ቀለም ሲቀባ አየሁ። አቀባቡ ደግሞ በደረሰኝ ላይ እንደሚመታ ቻፓ ግድግዳውን መታ ሲያደርገው አበባ ይሰራል። ምን ይሆን ነው የሚለው ጥያቄው ማለት ነው። አብረን እናያለን። ቤትን ቀለም ስለመቀባት ያለመ ህልም አላሚ ለማንኛውም ሰው ማለት ነው እንደ ደስታ፣ ጋብቻ እና እንደ መረጋጋት ያሉ አዎንታዊ ለውጦችን ይይዛል። ወይም እንደ ውጥረት ያሉ በጣም አስቸጋሪ ሁኔታዎችን የሚይዝ ስለሆነ የግድግዳ ቀለምን ማየት በህልም ውስጥ ብዙ ትርጉሞች አሉት። ቀለሙና የቀለሙ አይነት ትርጉሙ ላይ ተጽዕኖ ይኖረዋል። ጥቁርና እንደ ጥቁር አይነት ቀለም ያላቸው የግድግዳ ቀለሞች እንደ ችግርና ፈተናዎችን ሲያመለክት፣ ቀላል ቀለሞች ደግሞ በፕሮጀክት ውስጥ በረከቶችንና ስኬትን ይገልጻል። ለአንዲት ወጣት ሴት ወይም ለሲንግል ሴት ማለት ነው ቀለምን መመልከት ጥሩ ሁኔታና ጥሩ ሰው ከሆነ መጪ ትዳርን ያመለክታል። ቀለሞችን ማዘጋጀትን በተመለከተ የህይወት ሁኔታዎችን ለማሻሻል መጀመርን ወይም ፍላጎትን ያመለክታል። የስኬቱ መጠን ደግሞ ህልም አላሚው የሚጠቀመው የስዕል መሳሪያዎች ሁኔታ ላይ የተመሰረተ ይሆናል። በአጠቃላይ እንደዚህ አይነቱ ህልም ህልም አላሚው ፈተናዎችን ለማሸነፍና በህይወቱ ላይ አስፈላጊ ማሻሻያዎችን ለማድረግ የሚያደርገውን ጥረት ይገልጻል ማለት ነው። በህልም የቤት ቀለም ላላገባች ሴት። ላላገባችዋ ሴት የቤት ቀለምን ስትመለከት እንደ ቀለሙ የተለያየ ትርጉምን ይይዛል። ቢጫ የቤት ቀለምን ከተመለከተች በአካባቢዋ ውስጥ በምቀኝነት ብዙ ግለሰቦች መኖራቸውን ያመለክታል። የግድግዳው ቀለም ቀይ ከሆነ ደግሞ ህልም አላሚዋ ለረጅም ጊዜ የምትወደውን ሰው እና ከምታውቀው ሰው የጠበቀ ግንኙነት መፍጠርን ያመለክታል። የግድግዳው ቀለም ሰማያዊ ከነበረ ደግሞ በስራ ወይም በጥናት መስክ ስኬትንና ጥሩነትን ሲያመለክት፣ ቀለሙ ጥቁር ከነበረ ደግሞ ተገቢ ባልሆነ ግንኙነት ምክንያት ሊያጋጥመው የሚችለውን ሀዘንና የብስጭት ስሜት ያመለክታል። የቤት ቀለም ለባለትዳር ሴት። ህልም አላሚዋ ባለትዳሯ ሴት አዲስ ቀለም እየቀባች እንደሆነ ከተመለከተች በህይወቷ ውስጥ መሻሻሎችና ደስታ የተሞላበት ህይወት መጀመሯን ያመለክታል። ከትዳር አጋሯ ጋር ያለመግባባት ችግር ማብቃቱንም ያመለክታል። ቀለሙ ነጭ ከሆነ ደግሞ የቤተሰቧን መረጋጋትና የስነ ልቦና ምቾት ስሜትን ያመለክታል። የግድግዳው ቀለም ጥቁር ከነበረ አሻሚነትና ባሏ አንዳንድ ያልተለመዱ የሚመስሉ በአንዳንድ ተግባሮች አለመርካትን ያመለክታል። ባለትዳሯ ሴት ቀለም ሲለቅ ከተመለከተ ወይም ቀለም ሲነሳ ከተመለከተች በቤተሰቧ መካከል ሊያጋጥሟቸው የሚችለውን ችግሮችንና እድሎችን ያመለክታል። ባለትዳሯ ሴት ባሏ የግድግዳውን ቀለም ሲቀባ ከተመለከተች ባሏ ታማኝነትና የፍቅር ስሜት እንዳለው እና የቤተሰብ ጉዳዮችን እንደሚንከባከብ ያመለክታል። የቤት ቀለምን መመልከት ለነፍሰ ጡር ሴት። ነፍሰ ጡሯ ሴት ነጭ ቀለም ስትመለከት በቀላሉ መውለድን፣ የእሷንና የልጇን ደህንነት ሲያመለክት ደስታን ያመጣል። ነፍሰ ጡሯ ሴት ሰማያዊ የቤት ቀለምን ከተመለከተች ወንድ ልጅ እንደምትወልድ ይጠቁማል። በህልም ቀለም ለወንዶች። አንድ ወንድ በህልሙ ቀለምን ሲመለከት በህይወት ውስጥ አዳዲስ እድሎች እና አስደሳች ለውጦች እንደ አዲስ ፕሮጀክት መሳተፍ ወይም ጉዞ ማድረግን ሲያመለክት፣ አረንጓዴ ቀለምን ማየት ብዙውን ጊዜ በውበትና በበጎነት ተለይቶ ለሚታወቅ ወጣት ሴት እንደ ጋብቻ ያለ መልካም ዜናን ይተረጉማል። አዲስ ቤትን ቀለም መቀባትን በተመለከተ የዘር መጨመርና የህልም አላሚው የስራ ሁኔታ መሻሻልን ያመለክታል። ነገር ግን የግድግዳው ቀለም ሲወድቅ ወይም ሲላጥ ወይም ሲለቅ ከተመለከተ ህልም አላሚው የሚያጋጥመውን ችግሮችና ተግዳሮቶች ያመለክታል። በተለየ አውድ ውስጥ ደግሞ የድሮ ቀለምን በአዲስ መቀየር ማለት ችግሮችን ማሸነፍና ስኬትን ያመለክታል። የቀለም ብሩሽን መመልከት ራሱን የቻለ ጥሩ ወይም ክፉ ትርጉሞችን ይይዛል።
እንደ ኢማም ኢብን ሲሪን አመለካከት የቆሸሸ የቀለም ቡሩሽን መመልከት ህልም አላሚው የሚያጋጥመውን ችግርና መጥፎ ሁኔታ ያመለክታል። ንጹህ የቀለም ቡሩሽን መመልከት ደግሞ ችግሮችን ማሸነፍና ከጉዳት መፈወስን ያሳያል። የእንጨት ቡሩሽን መመልከት መሻሻልንና ትጋትን ማስወገድ ይተነብያል። ነገር ግን ህልም አላሚው የቡሩሽ ፀጉሩን እየነካ ከሆነ ለችግር ወይም ለሙስና መጋለጡን ያሳያል። በአንዳንድ ሁኔታዎች ደግሞ የቀለም ብሩሽን መመልከት አስደሳች ዜና እንደሚመጣ ይጠቁማል። በህልም የግድግዳ ቀለም፣ ይህ የግድግዳ ቀለም ማየት በህይወት ውስጥ መታደስ ወይም የህይወት ለውጥ ሁኔታዎችን ያንጸባርቃል። ቀለምን ማየት ብዙ ትርጉም ሊይዝ ይችላል። እንደ ቀለሙ ሁኔታ የተለያየ ትርጉም አለው። ለምሳሌ እንደ ቀይ፣ አረንጓዴ እና ነጭ ያሉ ደማቅ ቀለሞች ብዙውን ጊዜ መልካም ዜናን ይይዛሉ። በቅርቡ ሊመጣ የሚችል ደስታን ያመለክታል። የቤቱ ግድግዳ በብርሃን ቀለም መቀባት የደስታና የብልጽግና ምልክት ነው። ጥቁር ቀለም ደግሞ ጭንቀትን ያሳያል። ከዚህ በመቀጠል ደግሞ የአንድ እህት ጥያቄ ነው። የሆድ ዕቃን መመልከት ምንድነው? የሆድ ዕቃ ወጥቶ ብላለች። ስለ ሆድ ማብራሪያ ከመስጠቴ በፊት የጥያቄውን መልስ እሰራለሁ ማለት ነው። ያው ለሁላችሁም ይሆን ዘንድ ስለ ሆድ ሰፋ ያለ ማብራሪያ አስቀምጣለሁ። እንደምትወዱት ተስፋ አደርጋለሁ። እስካሁን like ያላደረጋችሁ ካላችሁ ቪዲዮውን like ማድረጋችሁን አትርሱ። አንድ ህልም አላሚ ማንኛውም ሰው የሆድ ዕቃው ሲወጣ ከተመለከተ በድብቅ መስዋዕት መፈጸሙን ያመለክታል እና ጌታው እስኪወደው ድረስና ከጻድቃን እስከሚሆን ድረስ በየትኛውም ተግባራት ወይም በዚህ ተግባራት አያምንም። አንድ ህልም አላሚ ማንኛውም ሰው የሆድ ዕቃው ሲወጣ ከተመለከተ እሱን ለማስወገድ ሲሰሩ የነበሩ እኩይ ሴራዎች መገለጡን ያመለክታል። ነገር ግን ሁሉን ቻይ የሆነው አምላክ ታላቅ ጥፋት እንዳይደርስበት አሳይቶታልና በህልም መምጣቱ። ለአንድ ሴት የሆድ ዕቃ መታየት የተወለደችበትን ቀን ያመለክታል። በህልም ያበጠ ሆድ መመልከት፣ ህልም አላሚ ያበጡ ሆዶችን ሲመለከት ከዚህ ቀደም መንገዱን ያደናቀፉትን ቀውሶችና ችግሮች በማስወገድ በህይወቱ ውስጥ የሚደርስበትን ከፍተኛ መጠን ያሳያል። በአደባባይ የሚፈጽመውን የተሳሳቱ አመለካከቶችና ተግባራት እንዲፈጽም የሚያደርጉ እሱ ወንጀለኛ ነውና ከፈጣሪው ቁጣ እንዳይቀጣ ተውበት ማድረግ አለበት ወይም የሚያደርገውን ድርጊት ማቆም አለበት። በህልም በሆድ ውስጥ በቢላ መወጋት፣ ህልም አላሚው ያለማቋረጥ ውጥረትና ሐዘን በዘመዶቹ እንዳይጎዳ የማያቋርጥ ፍርሃትን ያሳያል። ቢሆንም ያለሙሉ መብት በዙሪያው ያሉትን እንዳያጣ መጠበቅ አለበት። ሰላማዊና የተረጋጋ ህይወቷን ለማበላሸት የምትፈልግ ሙሰኛ ሴት በመገኘቱ በመጪዎቹ ቀናቶች ውስጥ ያልፋል። በህልም በሆድ ላይ ቁስል መመልከት፣ ህልም አላሚው በሆዱ ላይ ቁስል ሲመለከት በመጪዎቹ ቀናት የሚሰማውን ደስ የሚል ዜና የሚያመለክት ሲሆን በእንቅልፍ ላይ ላለው ሰው በህልሙ የተጎዳውን ሆድ ማየት አላህ ሱብሃነሁ ወተዓላ ሁሉን ቻይ አምላክ ውዴታ በመፈለግ በሰዓቱ ሰደቃ መሰደቁን ወይም ምጽዋት መስጠቱን ያመለክታል። ይህም ደግሞ በጀነት ውስጥ ያለው ቦታ ከፍ እንዲል ይፈልጋል። በህልም ሆድን ማሸት፣ ጨጓራ ሂደትን በህልም ውስጥ ማየት ህልም አላሚው ባለፉት ቀናቶች ይሰቃዩ የነበረውን በሽታዎች ማስወገድ እና ማገገም በተቻለ ፍጥነት እንደሚያመጣ ያመለክታል ማለት ነው። በህልም ሆድን መለካት፣ ህልም አላሚው በህልሙ ሆድን ስለመለካት ሲያልም በዙሪያው ያሉ ሰዎች ወይም በህይወቱ መካከል ያሉትን ሰዎች እውነተኛውን ከውሸታሙ ወይም ከአታላዩ ለይቶ ለማወቅ ያለውን ጠንካራ ችሎታ ያመለክታል። በህልሙ የሆድ ዕቃውን ለራሱ ሲለካ ከተመለከተ አስፈላጊ ሁኔታዎችን ውሳኔ ለማድረግ ያለውን ችለተኝነት ያመለክታል። በህልም ሆድ መክፈት ወይም የተከፈተ ሆድ፣ ህልም አላሚው አደጋ ላይ ሊጥሉ የሚችሉ ሚስጥራዊ መረጃዎችን እንደሚያገኝ ያደርጋቸዋል። ስለሆነም ጉዳዩ በሞት እንዳያልቅ መጠንቀቅ አለበት። አንዲት ያላገባች ሴት የእናቷን ክፍት ሆድ ስትመለከት ከመሞቷ በኋላ ያላትን ፍቅርና የደህንነት እጦት ሲያመለክት፣ አንድ ነፍሰ ጡር ሴት ክፍት የሆድና የአጥንት ገጽታ መመልከት የፋይናንስ ሁኔታውን በተሻለ ሁኔታ የሚያሻሽል የተከበረ የስራ እድል እንደሚኖረው ያመለክታል ማለት ነው። በህልም የሟች ሆድ እብጠትን መመልከት፣ ህልም አላሚው ማየቱ ኃጢአቱን ማስወገጃ ተውበት እንደሚያደርግ፣ ወደ ጌታው ለመመለስ መሻቱንና በዚህ ዓለም ጌታው ደስ እስኪለው ዘንድ ምጽዋት ወይም ሰደቃ የሚሰጥ ሰው ያስፈልጋል። ማለትም ህልም አላሚው ይህንን ህልም ሲያይ ከህልም አላሚው ሰደቃ ወይም ምጽዋት እንዲሰጥለት ይፈልጋል ማለት ነው። በህልም ሆድ ውስጥ መተኛት። ህልም አላሚው በሆድ ውስጥ መተኛትን ሲመለከት ስራውንና ፕሮጀክቶቹን በከፍተኛ ቅልጥፍናና ከማንኛውም ማታለል ደህንነትን ለመከታተል በተቃዋሚዎችና በጠላቶች ላይ ያለውን ድል ያሳያል። በህልም በሆድ ላይ መተኛት አንዲት ሴት ሁሉን ቻይ ከሆነው አምላክ በጽድቅ ምክንያት የተትረፈረፈ ሲሳይ እንደሚሰማት ያመለክታል። በህልም ውስጥ በሆድ ውስጥ ተኝቶ መመልከት በቀኑና በእድገት ላይ አሉታዊ ተጽዕኖ ያሳድራል። ጭንቀትና ሀዘኖችን ያስወግዳል። በህልም አላሚው እንቅልፍ ውስጥ ሆዱ ላይ መተኛት ከመጥፎ ጓደኛና ከእነሱ ያለውን ርቀት ሊያመለክት ይችላል። በህልም የሆድ ቀዶ ጥገና። በህልም ውስጥ የሆድ ቀዶ ጥገና እየተደረገለት ያለው ህልም አላሚው በህይወቱ ላይ ያቀዳቸውን ግቦች ስኬት ላይ እንደደረሰ በጥበብና በፍትህ እንዳሳካው ያመለክታል። አንድ ሴት ልጅ ወይም ያላገባች single ሴት በሆዷ ላይ ቀዶ ጥገና ሲደረግላት ካየች በሚቀጥሉት ቀናት አንድ ሰው ወደ እሷ እንደሚመጣ ያሳያል። ለህይወቷም በከፍተኛ ሁኔታ ታላቅ ደስታ ያመጣል። በወጣቱ ማለትም ወንዱ ማለት ነው፣ ያላገባ ወንድ በሆዱ ላይ ቀዶ ጥገና ያለው ህልም በቅርብ ጊዜ ውስጥ የጋብቻ ሁኔታ መለወጥ ማለት ሊሆን ይችላል። በህልም ሆድ። ለህልም አላሚው በህልም ውስጥ ሆዱን ማየት እድገቱን በሚያስደንቅ ሁኔታ ያሳያል። በሚቀጥሉት ቀናቶች ውስጥ ብዙ ስኬቶችን ያገኛል። አንድ ወጣት በህልም ውስጥ ያለው ትልቅ ሆድ መመልከት ማምለጥ እንዲችል በስራ ላይ ያሉ ጠላቶች ላይ ድልን ያመለክታል። ከተለያዩ ተግባሮቻቸውና በህይወት ውስጥ እርግጠኛ ይሁን። ንጹህ ሆድ በህልም ማየት ማለት ሴትየዋ ከኃጢአቷ ወይም ከድርጊቷ በመራቋ የተነሳ ጌታዋን ንስሐ ወይም ተውበት መቀበልን ማለት ሲሆን፣ ሴት ልጅ በህልም ሆዷ መከፈቱ ትልቅ ስነ ምግባር ካለው የተከበረ ሰው ጋር ሃይማኖታዊ መንገድ መያያዟን ያመለክታል። በኢማም ኢብን ሲሪን አተረጓጎም ህልም አላሚው በሚቀጥሉት ቀናት የሚያገኘውን የተትረፈረፈ ገንዘብ እንደሚያመለክትና በህልም ውስጥ ያለው የሆድ እጥፋት እንቅልፍ የወሰደው ሰው በሚቀጥሉት ዓመታት የሚያጋጥመውን መከራና ችግር ያሳያል። በዙሪያው ባሉት አታላዮቹና ግብዞች ባለው እምነት የተነሳ ማለት ነው። በህልም ውስጥ ትልቅ ሆድ መመልከት በሚቀጥሉት ዓመታት የሚደርስበትን የተትረፈረፈ እድል ያሳያል። ውድና የተከበራችሁ የዩቲዩብ ቤተሰቦች፣ የእነዚህ ቪዲዮዎች ወይም እነዚህ ሁለት ነገሮች በቪዲዮ እንደዚህ እንደሚመስሉ አስረድቻችኋለሁ። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁ ቪዲዮ like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።